ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like። ሰሊም እና ኦራን በጀነት ምክንያት በቦክስ ተናረቱ። እንደ ተናካሽ ውሻ በመሊሳ ጃስ እየተባለ ሰውን ሁሉ የሚለክፈው ኦራን ከሰሊም ጋር በጀነት ምክንያት በጣም የከፋ መከራከርና ትንቅንቅ ውስጥ ገብተዋል። ሰሊም ጀነትን እንደወደዳት ለኦራን በግልጽ ቢነግረው ኦራን ሰሊምን መናቅ በሚመስል ሁኔታ እኔም በጣም ወድጃታለሁ ብሎ ፍክክር ውስጥ ገብቷል። ኦራንን መሊሳ አይዞህ እኔ አግዝሃለሁ፣ ጀነትን ከሰሊም በልጠህ ያንተ እንድታደርጋት በፈለግከው መንገድ አግዝሃለሁ እያለች በየቀኑ ተስፋ ስለምትሰጠው ሁሌም በጀነት ፊት ከሰሊም የተሻለ መስሎ ለመቅረብ ሲሞክር ይታያል። ሰሊምንም በሆነው ባልሆነው ባገኘው አጋጣሚ በነገርና በድርጊት እየተነኮሰ ለማብሸቅ ይሞክራል። መሊሳ አይዞህ አግዝሃለሁ በርታ እያለች የምትጎተጉተው ኦራን ልብ አላለውም እንጂ ለእሷ አስባ ሳይሆን ለራሷ ስትል ነው። ማለትም ሰሊምን ስለምትወደው፣ ሰሊም ደግሞ ለጀነት እንደተሸነፈ ስለገባት ሰሊምን የእሷ ለማድረግ የግድ ጀነትን ከኦራን ጋር እንድትሆን ማድረግ ስላለባት ነው። ኦራን ግን ይሄ ስላልገባው ከሰሊም ጋር በተደጋጋሚ ተጋጭቷል። ሰሊም በግልጽ ጀነት ጋር እንዳትደርስባት ይሄ የመጨረሻ ማስጠንቀቂያዬ ነው ብሎ ቢዝትበትም አልሰማ አለ። ይባስ ብሎ ጀነትን surprise አድርጎ ስለ ግንኙነት ሊያናግራት ሲሞክር በቦታው ሰሊም ኦራን ባልጠበቀው ሁኔታ ደረሰ። እንዳትደርስባት ጀነት የኔ ብቻ ናት ብሎ ኳሌታውን ይዞ በቦክስ ነረተው። ኦራንም በአቅሙ በተቻለው መጠን አንዴ በቦክስ ሰንዝሮ ግብረ መልስ ቢሰጥም ሰሊም ደጋግሞ በቦክስና በወንበር በመምታት ፊቱን አበለዘው። ውድ ተመልካቾቻችን ለአሁን ይዘንላችሁ የመጣነው መረጃ ይህን ይመስላል። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።